ወንዶች የሚነፋው።
ሉላ ገዙ እንኳን አተረፈሽ፣ ፈጣሪ እንኳን አተረፈሽ በማለት እጀምራለሁ። ተመልካቾቼ እንዴት ናችሁ? እንግዲህ ሉላ ገዙ አስደንጋጭ ክስተት ሞት ድናለች እየተባለ ስለሚወራው ነገር ትንሽ ይዤላችሁ መጥቻለሁ። ቤተሰቦች፣ እንግዲህ እንደምታዩት ኢቢኤስ ፕሮግራም እየሰሩ ባሉበት ሰዓት እንግዲህ በፔስታል ተጠቅልላ ወደ ውሃ ውስጥ ነው የገባችው። ፕሮግራሙን እያዘጋጁ ነበር ይመስለኛል። እንግዲህ እንደሚታየውን ቪዲዮውን ያጋራው ማን እንደሆነ ባይታወቅም በግልጽ እንደሚታየው ግን ቪዲዮ ላይ ሉላ ገዙ በጣም አቅቷት እንደነበረ እና እነሱም ከውሃ ውስጥ ሉላ ገዙን በፌስታል እንደተጠቀለለች ሲያወጧት ይታያል። ሌሎቹም እንግዲህ በጣም ሲንጫጩ ነበረ፣ በዳር በዳር ያሉ ሰዎች ማለት ነው። ውሃ ሲጠይቁ ነበር፣ እርዳታ ሲጠይቁ ነበር። እንደሚታየው እንግዲህ በስራ ላይ ብዙ ገጠመኞች ብዙ አደጋዎችም ሊደርሱ ይችላል። ግን ኢቢኤስ ጥንቃቄ ማድረግ ይኖርባቸዋል ብዬ አስባለሁ። ፕሮግራሞች በሚያዘጋጁበት ሰዓት እየተጠና ቢሆን ጥሩ ነው እላለሁ። ሉላ ገዙን የመሰለ ጋዜጠኛ በእንደዚህ ነገር እንትን ማለቷ በጣም ከባድ ነው። ሉላ ገዙ እንግዲህ ተርፋለች። እንኳን እግዚአብሔር ለልጆችሽ ለቤተሰቦችሽ እንኳን አተረፈሽ። ሉላ ገዙ እንደምታውቋት በጣም ተወዳጅ ደርባባ መልከ መልካም host ናት፣ ጋዜጠኛ ናት፣ ሞዴልም ናት ከዚህ ቀደም ማለት ነው ኢቢኤስም ከመግባቷ በፊት። እንግዲህ አሁን ደግሞ ክብርና ዝናንም እያገኘች ስትመጣ ለብዙ ድርጅቶችም አምባሳደር በመሆንም ፈርማ ትሰራለች ማለት ነው። እንግዲህ ሉላ ገዙ ኢቢኤስ ውስጥ ፕሮግራማቸው በምታዘጋጅበት ሰዓት ነው ይሄ ነገር ተከስቷል የተባለው። እንግዲህ በምስሉ ላይ እንደምታዩት ማለት ነው። ሉላ ገዙ በድጋሚ ፈጣሪ እንኳን አተረፈሽ እንላለን።